ኢትዮፒካ ሊንክ።
አንደኛው መሳሳም ለሰው ልጆች የሚሰጣቸው ሳይንሳዊ ጥቅሞች ናቸው የሚቀሩት። አሁን ከዚህ በፊት አንስተነው እናውቃለን። የአሁኑ ግን አዲስ ጥናት ነው። የ2017 ኢትዮፒካ ሊንክ በጀት መድቦ ያስጠናው ጥናት ነው ማለት ይቻላል።
አዎ።
ይህንን ክብረ በዓሉን ለማድመቅ። እሺ ልጀምር።
ምን ምንድን ናቸው? ጀምር እስቲ።
ምንድን ነው ያለው እውቀት ስለ መሳሳም፣ የመሳሳም ጤና፣ የጤና ጥቅሞች?
ከዚህ በፊት የነገርከን ከ10 ዓመት በፊት እሱ ላይ ነው ያለሁት።
እሱ ላይ ነው ያለው፣ እሱ ላይ ቆመሃል።
አዎ አዎ።
እሺ አንደኛው ምን ይላል መሰለ? ለጥርስ ጤንነት መሳሳም በጣም ጠቃሚ ነው ይላሉ የኒውዮርክ የሚኖሩ cosmetic dentist ናቸው። ሲቫን ፊንኬል ይባላሉ። በዚህ ባጠኑት ጥናት በተለይ ደግሞ የሚሳሳሙት ወንድና ሴት ሁለቱም ጥርሳቸው ጤናማ ሲሆን፣ ጤናማ የሆኑ ሰዎች ሲሆኑና ሲሳሳሙ saliva የሚባል ነገር አይደል፣ እንደ ምራቅ ነገር አይደል የሚያመነጨው፣ እሱ ይጨምራል።
አምራቁ ማለት አዎ።
እሱ ደግሞ የጥርስ ጤንነትን ይጠብቃል። ጥርሳችን እንኳን ሊበላሽ እንኳን ያለ ከሆነ መከላከል ብቻ ሳይሆን ያድናልም ነው ያሉት። ስለዚህ መሳሳም ለጥርስ ጤንነትም በጣም ወሳኝ ነው። አንድ በል። ሁለተኛው ደግሞ ለ immune system ኣችን በጣም ከፍተኛ ጥቅም አለው ይላሉ መሳሳም። Immune system የምንለው ራሳችንን ከበሽታ የሚከላከልልን የሰውነታችን ክፍል ነው።
ከበሽታም
በጣም ወሳኝ የሰውነታችን ክፍል ነው። ስንታመም ይሄ immune system የምንለው ጠንካራ ሲሆን ነው ምንድነው ማለት ነው፣ ይዋጋልናል ከብዙ በሽታዎች።
ይዋጋልናል፣
እና ይሄ immune system ኣችን ጠንካራ በሆነ ቁጥር በበሽታ የመጠቃት መጠናችን አነስተኛ ይሆናል።
ይቀንሳል፣
ስለዚህ መሳሳም ባክቴሪያ መጥፎ ብቻ አይደለም አይደል፣ ጠቃሚ ባክቴሪያዎችም አሉ። ስለዚህ ሰዎች ሲሳሳሙ 80 ሚሊዮን የሚያክሉ በ10 ሰከንዶች ስትሳሳም በነዛ 10 ሰከንዶች ውስጥ 80 ሚሊዮን ባክቴሪያዎች ይንሸራሸራሉ በሁለት በሚሳሳሙት ሰዎች መሃል ማለት ነው።
ይንቀሳቀሳል።
ስለዚህ እነዚህ በጣም ጠቃሚ ባክቴሪያዎች ይሄ immune system ኣችን boost እንዲያደርግ እንዲጠነክር ያግዙታል ነው የሚሉት የኮሎምቢያ ዩኒቨርሲቲ ፕሮፌሰሮች።
በጣም ጥሩ።
በኋላ ምንጭ እና ፍንጭ እንዳትለኝ ነው።
እሺ።
ሌላ ደግሞ ጭንቀትም ያስወግዳል መሳሳም። ይሄ እንኳን ምንም genius መሆን አይጠይቅም። ስትሳሳም ቅልል ይልሃል አይደል?
ደስተኛ ትሆናለህ።
አዎ። ይህንን ደግሞ ያጠኑት ስቴፈኒ ሄርሴል ይባላሉ። በብራውን ዩኒቨርሲቲ የሚገኙ ፕሮፌሰር ናቸው። እና ምን ይላሉ? ስንሳሳም ምን እናመነጫለን? Oxytocin። Oxytocin በሌላ ቅጽል ስሙ the love hormone ይሉታል። ፍቅር የተባለ ሆርሞን ነው ይሄ oxytocin። እና oxytocin ባመነጨህ ቁጥር ደግሞ የደስታ ስሜት
እየተሰማ ይሄዳል።
ይሰማሃል ማለት ነው። ሌላኛው መሳሳም የሚሰጠው የጤና ጥቅም ደግሞ አለርጂ ያላቸው ሰዎች ለተለያየ ነገር allergic የሆኑ ሰዎች አሉ አይደል? ለእንቁላል፣ ለኦቾሎኒ፣ የመሳሰሉ ነገሮች በአለርጂ የመጠቃት እድላችንንም ይቀንሳል። አለርጂ ምልክት ስናይም ያዩ ሰዎች ቢሳሳሙ የአለርጂ የሚታይባቸው ነገር ይቀንሳል ብለዋል። ስለዚህ allergic ለሆኑ ሰዎችም መሳሳም ፍቱን መድኃኒት ነው ነው የሚሉት።
በጣም ጥሩ።
ሌላ ደግሞ የደም ግፊትንም ይቀንሳል። ምንድነው ዶክተር ራያን ኔስቴን የሚባሉ
ይቺ ባለፈው አልነበረችም
አይደል?
የደም ግፊቷ።
ዶክተር ራያን ኔስቴን የሚባሉ እኚህም ኒውዮርክ የሚገኙ plastic surgeon ናቸው። እና ምን ይላሉ መሰለ፣ ከንፈራችን በደም ስሮች የተሰራ ነው። ስለዚህ ስንሳሳም ከከንፈራችን በቀጥታ ወደ ልባችን የደም ዝውውር አለ፣ ከፍተኛ የሆነ የደም ዝውውር አለ። እና በተሳሳምን ቁጥር ያው ትንፋሻችን ራሱ ይጨምራል አይደል? ትንፋሽ በከፍተኛ ሁኔታ ይጨምራል። ያ ማለት ልብህ በጣም የልብ ምታችን ይጨምራል ማለት ነው።
አዎ።
ልባችን ሲሰራ ሁልጊዜ ጥሩ ነገር ነው። አሁን የሯጮች ልብ ጤናማ የሚሆነው ሲሮጡ ልባቸው ብዙ ስለሚሰራ ነው። እና መሮጥ ካልቻል ከንፈርህ ላይ ሮጥ ነው። ስትሳሳም ልብህ በደንብ ይንቀሳቀሳል። የደም ዝውውራችን ልባችን በተንቀሳቀሰ ቁጥር ደም ዝውውራችን ጥሩ በሆነ ቁጥር ደግሞ ደም ግፊቱ ይቀንሳል ነው የሚሉት ዶክተሮቹ።
በጣም ጥሩ።
ሌላ ደግሞ መሳሳም እድሜንም ያረዝማል ነው የሚሉት።
እህ
በተለይ ደግሞ በተሳሳምን ቁጥር ቆዳችን ጥሩ ይሆናል። ይሄ መጨማደዱ፣ ጠቃጠቆ የሚታየው ነገር ፊታችን ላይ ቆዳችን ላይ አይኖርም ይላሉና በቆንጆ ቆዳ እንዲኖረን የሚያግዙን ሁለት ንጥረ ነገሮች አሉ ይላሉ። Collagen እና elastin የሚባሉ። እነዚህ ነገሮች ደግሞ በደንብ ውጤታማ የሚሆኑት ስንሳሳም ነው።
እህ
ስለዚህ በተሳሳም ቁጥር ቆዳህም ቆንጆ ይሆናል። ስለዚህ የእርጅና ምልክት አይታይብህም ማለት ነው።
እህ
ሌላ የመሳሳም ጥቅም ደግሞ መሳሳም የፊት ዮጋ ወይም ደግሞ የፊት treadmill ነው ይሉታል።
እህ ፊትህን ታሰራዋለህ።
አሁን ስንሮጥ አዎ ፊት ይሰራል። ምክንያቱም ስንሳሳም የፊታችን ብዙ ጡንቻዎች ይሰራሉ።
ይሰራሉ። ስለዚህ አናረጅም ቶሎ ማለት ነው።
አዎ ፊታችን ላይ ያሉ በርካታ
ጡንቻዎች ስለሚሰሩ።
ጡንቻዎችና ምላሳችንም ወደ 8 የሚሆኑ ጡንቻዎች አሉት ይላሉ እና እነዚህ ሁሉ ተደማምረው ስራ ላይ ስለሚሆኑ ፊታችን ያው አይጨማደድም፣ ጥሩና ማራኪ እንደሆነ ይቆያል ነው።
እህ
የመጨረሻው መሳሳም ፍቅር የመስራት ወይም ደግሞ የግብረ ስጋ ግንኙነት የማድረግ ፍላጎታችንን በከፍተኛ ሁኔታ ይጨምረዋል ይላሉ።
እህ
ይህን እንግዲህ አላብራራውም።
አታብራራው ችግር።
አዎ ጥቅሙ የታወቀ ነው።
አዎ፣ ስለዚህ ዞሮ ዞሮ ፍቅርንም ይጨምራል ነው።
አዎ።
የፍቅር ግንኙነትን የበለጠ ከፍ ያደርጋል። በጣም ጥሩ ጥሩ ነገሮች ናቸው አዳዲሱ ጥናት። ስለዚህ ይሄ የበለጠ እንድንሳሳም የሚገፋፋ።